ሰላም ለእናንተ ይሁን ውድ የአዲስ ማለዳ ቤተሰቦች፣ ይህ የዕለተ ማክሰኞ ታህሳስ 25 2015 ዕለታዊ ዜና ነው። በዛሬው የዜና ጥንቅራችን በሽግግር ፍትህ ተጠያቂ የሚሆኑ አካላት ሊለዩ ስለመሆኑ፣ ከ200 በላይ እስረኞች ያሉበት አይታወቅም ስለመባሉ፣ 43 ሚሊዮን ሊትር ፓልም የምግብ ዘይት ወደ ኢትዮጵያ ሊገባ ነው ስለመባሉ፣ ኢትዮጵያ ወደ አጎዋ እንድትመለስ ለአሜሪካው ፕሬዚዳንት ጆ ባይደን ጥያቄ ስለመቅረቡ የዕለቱን ዜናዎች የማቀርብላችሁ እሱባለው ጋሻው ነኝ። አብራችሁን ቆዩ። በሽግግር ፍትህ ተጠያቂ የሚሆኑ አካላት ሊለዩ ነው። በፕሪቶሪያው የሰላም ስምምነት መሰረት ተጠያቂነትን ያሰፍናል ተብሎ ተስፋ የተጣለበት የሽግግር ፍትህ የፖሊሲ አቅጣጫ አማራጮች በፍትህ ሚኒስቴር ይፋ ተደርገዋል። በዚህም በሽግግር ፍትሁ ተጠያቂ የሚሆኑ አጥፊዎች በሚለዩበት መንገድ ላይ ሁለት አማራጮች የቀረቡ ሲሆን፣ በወንጀል ክስ ሂደቱ ዋና ጥፋት ፈጻሚዎችን ትዕዛዝ የሰጡ፣ ያቀዱ፣ የመሩና ከፍተኛ ኃላፊነት ኖሮባቸው ኃላፊነታቸውን ባለመወጣታቸው ምክንያት ጉዳት እንዲደርስ ያደረጉ ግለሰቦች ላይ ብቻ ትኩረት አድርጎ ክስ እንዲመሰረት ማድረግ የመጀመሪያው አማራጭ ተደርጓል። በዚህኛው አማራጭ በዋና ወንጀል አድራጊዎች ላይ ብቻ ትኩረት ስለሚደረግ የምርመራና የክስ ስራ በሚሰሩ አካላት ላይ ከፍተኛ የስራ ጫና እንዳይኖር ያግዛል የተባለ ሲሆን፣ በድርጊቱ ዋና ተዋናይ ያልሆኑ ሰዎች በሌሎች የሽግግር ፍትህ ስልቶች እንዲያልፉ ይደረጋል ተብሏል። በዚህም ሰላምና እርቅን የሽግግር ፍትህ አማራጮች በማድረግ እንዲተገበሩ ቦታ ይሰጣል የተባለ ሲሆን፣ የፍርድ ቤቶችን የስራ ጫና ይቀንሳል ተብሏል። በሁለተኛው አማራጭ ደግሞ የወንጀል ክስ ሂደቱን በማንኛውም ደረጃ በጉልህ የሰብአዊ መብት ጥሰት የተሳተፉ ሰዎችን በማካተት እንዲከናወን በአማራጭነት ቀርቧል። በዚህኛው አማራጭ ደግሞ ሁሉም ተጠርጣሪዎች በተመሳሳይ ሂደት የሚያልፉ በመሆኑ በሂደቱ ላይ ቅሬታዎች እንዳይነሱ ያደርጋል የተባለ ሲሆን፣ በደል የደረሰባቸው ሰዎች የፍትህ ፍላጎታቸው በተሻለ መልኩ እንዲሟላ እድል ይሰጣል ተብሏል። ይሁንና ሁለቱም አማራጮች የየራሳቸው ስጋቶች እንዳሏቸው የፖሊሲ አቅጣጫ አማራጩ ያመለከተ ሲሆን፣ ከባለድርሻ አካላት ግብአት ይሰበሰብባቸዋል ተብሏል። በተመሳሳይ የትኞቹ ጉዳዮች ያስከስሳሉ በሚልም ሁለት አማራጮች የቀረቡ ሲሆን፣ አማራጮችም ጉልህ በሆኑ የሰብአዊ መብት ጥሰቶች ወይም ከባድ ወንጀሎች ላይ ያተኮረ የክስ ሂደት ማከናወንና ሁሉንም አይነት የሰብአዊ መብቶች ጥሰቶችን ያካተተ የክስ ሂደት ማከናወን የሚሉ እንደሆኑ ተነግረዋል። በፖሊሲ አቅጣጫ አማራጩ መሰረት በተቋማዊ ጉዳዮች እውነትን ማፈላለግና ይፋ ማውጣት፣ እርቅ፣ ምህረት፣ ማካካሻ እንዲሁም ተቋማዊ ማሻሻያዎች ላይ አማራጮች የቀረቡ ሲሆን፣ ውሳኔ የሚያስፈልጓቸው ጉዳዮችም ይፋ ተደርገዋል። ሰነዱን መነሻ በማድረግ በሽግግር ፍትህ ዙሪያ በሀገር አቀፍ ደረጃ ውይይትና ክርክሮችን በስፋት በማካሄድ የተሻሉ አማራጮችን በመለየት በኢትዮጵያ የሽግግር ፍትህ ፖሊሲ ማዕቀፍ እንዲኖር ለማድረግ መታሰቡን ያስታወቀው ፍትህ ሚኒስቴር ከውይይቶች ባሻገር በሰነዱ ዙሪያ ያሉ አስተያየቶችን ለሚኒስቴሩ ማቅረብ እንደሚቻል አስታውቋል። ከ200 በላይ ታሳሪዎች ያሉበት ሁኔታ አይታወቅም። በኦሮሚያ ክልል ምስራቅ ወለጋ ዞን አንገር ጉተን ከተማ በማንነታቸው ምክንያት ታስረዋል የተባሉ ከ200 በላይ ሰዎች ያሉበትን ሁኔታ እንደማያውቁ ነዋሪዎቹ ለአዲስ ማለዳ ገልጸዋል። የታሰሩት ሰዎች የአማራ ተወላጆች ሆነው ሚሊሻ የነበሩ እንዲሁም ሰላማዊ ግለሰቦች ሲሆኑ እስር ቤት ከገቡ አንድ ወር አልፏቸዋል ተብሏል። ወደ እስር ቤት ሲወሰዱ ጀምሮ ድብደባ ይፈጸምባቸው እንደነበር ገልጸው አሁንም እነማን በሕይወት አሉ የሚለውን አናውቅም ሲሉ ተናግረዋል። ከዚህ በፊት በኪረሙ የታሰሩ የአማራ ተወላጆች እንደተረሸኑት ሁሉ አንገር ጉተን ላይ የታሰሩት ከ200 በላይ ሰዎችም ይህ ዕጣ ፈንታ እንዳይደርሳቸው ፈርተናል በማለት ገልጸዋል። እስር ቤት ገብቶ ያልተደበደበ የለም የሚሉት የአካባቢው ነዋሪዎች ከድብደባ ብዛት የሞተ ሰው አለ ሲባል መስማታቸውን ጠቁመዋል። ያሉበት አይታወቅም ለተባሉት እስረኞች ምሳ የሚወስዱላቸው ቤተሰቦቻቸው ምግቡን እስር ቤት አድርሶ ከመመለስ ውጭ የታሰሩትን ሰዎች ማግኘት እንደማይችሉ ለመረዳት ተችሏል። በከተማዋ ፖሊስ ጣቢያ የሚገኘው እስር ቤት በእስረኞች በመሙላቱም ተጨማሪ እስር ቤት ለማዘጋጀት መካዘን እየተጸዳ መሆኑን አረጋግጠናል ብለዋል ነዋሪዎች። ተባብሶ የቀጠለውን እስር የሚፈጽሙት የክልሉ ፖሊስ ልዩ ኃይልና ሚሊሻ በጋራ በመሆን ነው በማለትም አክለዋል። በዚህም የአማራ ተወላጆች በከተማዋ ለመንቀሳቀስ በመቸገራቸው አብዛኞቹ በገጠር ተሸሽገው እንደሚገኙ አብራርተዋል። አካባቢው አሁንም በከፍተኛ ስጋት የተሞላ በመሆኑም ነዋሪዎቹ ገበያ መውጣት እንደማይችሉ ጠቅሰው ወደ አማራ ክልል ለመግባትም መንገዶች ዝግ መሆናቸውን ገልጸዋል። የአገር መከላከያ ሰራዊት በቦታው መኖሩን አንስተውም መንግስት መቼ ነው ከዚህ ስቃይ የሚታደገን ሲሉ ጠይቀዋል። በኦሮሚያ ክልል ወለጋ አካባቢዎች ማንነትን መሰረት ባደረጉ ተደጋጋሚ ጥቃቶች በርካታ ንጹሐን መገደላቸውና መፈናቀላቸው የሚታወቅ ነው። በመተከል ዞን በ2.7 ቢሊዮን ብር የተጀመሩ ፕሮጀክቶች ስራ አቁመዋል። በቤኒሻንጉል ጉሙዝ ክልል በመተከል ዞን በጉባ፣ በዳንጉር ወንበራ፣ ማንዱራ እንዲሁም ቡለን ወረዳዎች የሚገኙ 194 ፕሮጀክቶች በጸጥታ ችግር ምክንያት ስራ ማቆማቸው ተገለጸ። ፕሮጀክቶቹ 2.7 ቢሊዮን ብር ካፒታል ያስመዘገቡና 115,552 ሄክታር መሬት የተረከቡ ናቸው። ፕሮጀክቶቹ ለ33,509 ዜጎች የስራ ዕድል ይፈጥራሉ ተብሎ የነበረ ቢሆንም ከ2011 ጀምሮ በተከሰተው የጸጥታ ችግር የታሰበላቸውን ግብ እንዳላሳኩ ተሰምቷል። የቤኒሻንጉል ጉሙዝ ክልል መሬት አስተዳደርና ኢንቨስትመንት ቢሮ የኢንቨስትመንት ፕሮጀክት የድጋፍ ባለሙያ ደረጃ አበበ ለአዲስ ማለዳ እንደተናገሩት በዞኑ በነበሩት ኢንቨስትመንቶች ላይ የተመረቱ ምርቶችን የማቃጠል፣ የመዝረፍ፣ ሙሉ በሙሉ የማውደም፣ የማሽነሪዎች መቃጠል፣ ምርት ማሽነሪ ላይ እንደተጫነ መቃጠልና መዝረፍ እንዲሁም ሰራተኞችና ባለሀብቶች ላይ የአካል ጉዳት እንዲሁም የህይወት መጥፋት ደርሷል ብለዋል። በዚህም ምክንያት በዞኑ የተሰማሩ ባለሀብቶች የተበደሩትን ብድር መክፈል አልቻሉም ተብሏል። ባለሀብቶቹ እንደ የሊዝና የግብር ክፍያ ያሉ የመንግስት ዕዳዎችን ለመክፈል እንዳልቻሉ እንዲሁም ለሌሎች ማህበራዊና ኢኮኖሚያዊ ችግሮች በመዳረጋቸው ፕሮጀክቶችን ለማቆም ተገደዋል። የክልሉ መንግስት በዞኑ ከመሬት ሊዝ ኪራይ ከ70 ሚሊዮን ብር በላይ ማጣቱም ተነግሯል። ከግማሽ ሚሊዮን በላይ ነዋሪዎች መኖሪያ የሆነው የመተከል ዞን ለማዕድን፣ ለእርሻ ልማት ለማዕድንና ለእርሻ ልማት እምቅ አቅም ያለው መሆኑ የሚታወቅ ነው። በክልሉ በሰፈነው አንጻራዊ ሰላም በ2015 ሩብ ዓመት 197 አዳዲስ ኢንቨስተሮች ፍቃድ ማውጣታቸውም ተገልጿል። በሌላ በኩል በክልሉ የሚንቀሳቀሰው ቦሮ ዴሞክራሲያዊ ፓርቲ ትላንት ሰኞ ባወጣው መግለጫ በክልሉ በተለይም በመተከልና ካማሺ ዞኖች ተቋርጠው የነበሩ የኤሌክትሪክ፣ የቴሌፎን፣ የትራንስፖርት፣ የትምህርት፣ የመጠጥ ውሃና መሰል አገልግሎቶች አንዳንዶቹ ሙሉ በሙሉ ሌሎቹ ደግሞ በከፊል እንደተቋረጡ ናቸው ተብሏል። በአሁኑ ወቅት ግጭቶች በነበሩባቸው የአገራችን አካባቢዎች ሰላም እየወረደ፣ ሰብአዊ እርዳታዎች እየደረሱ፣ የተቋረጡ መንግስታዊ አገልግሎቶች እንደገና እየጀመሩና የተፈናቀሉ ዜጎች ወደ ቀያቸው እየተመለሱ ነው ያለው ፓርቲው በቤኒሻንጉል ጉሙዝ ክልል ይህ ተግባር እየተፈጸመ አይደለም ብሏል። የክልሉና በተለይም ደግሞ የፌዴራል መንግስት እነዚህ አገልግሎቶች በፍጥነት እንዲጀምሩና ተገቢው ትኩረት እንዲሰጣቸው እንዲደረግ ፓርቲው አሳስቧል። 43 ሚሊዮን ሊትር የፓልም የምግብ ዘይት ግዢ መፈጸሙን የገንዘብ ሚኒስቴር አስታወቀ። በተመጣጣኝ ዋጋ ለህብረተሰቡ የምግብ ዘይት ለማቅረብ ጅቡቲ ከሚገኘው ጎልደን አፍሪካ ካምፓኒ የ43 ሚሊዮን 37412 ሊትር የፓልም የምግብ ዘይት ግዢ መፈጸሙን የገንዘብ ሚኒስቴር አስታውቋል። የግዢ ውሉን የተፈራረሙት የኢትዮጵያ የንግድ ስራዎች ኮርፖሬሽንና የኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅት ሲሆኑ ለግዢ የሚውለውን የ69 ሚሊዮን 894440 ዶላር ለኢትዮጵያ ንግድ ባንክ ዋስትና የሰጠው የገንዘብ ሚኒስቴር መሆኑ ታውቋል። የምግብ ዘይቱ ግዢ በአንድ ዓመት የክፍያ ጊዜ የሚፈጸም ሲሆን ይህ የአገር ውስጥ የምግብ ዘይት ዋጋን ለማረጋጋት ታስቦ የተፈጸመ ግዢ ነው ተብሏል። የገንዘብ ሚኒስቴር የግዢ ውሉን ለተፈራረሙት ለኢትዮጵያ የንግድ ስራዎች ኮርፖሬሽንና ለኢትዮጵያ ኢንዱስትሪ ግብዓቶች ልማት ድርጅቶች በላከው ደብዳቤ ከአዲስ አበባ ከተማ ውጭ እሽግ የፓልም የምግብ ዘይት የመሸጫ ዋጋ አሳውቋል። ገንዘብ ሚኒስቴር ባወጣው የዋጋ ተመን መሰረት የአዲስ አበባ የፓልም የምግብ ዘይት መሸጫ ባለ 3 ሊትር በጀሪካን 314 ብር፣ ባለ 5 ሊትር በጀሪካን 510 ብር፣ ባለ 24 ሊትር በጀሪካን 2003 ብር መሆኑ ታውቋል። ከአዲስ አበባ ውጭ ያሉ ከተሞችን በተመለከተም ርቀትን ታሳቢ በማድረግ የትራንስፖርት አገልግሎት ክፍያ ታሪፍ በኩንታል 60 ሳንቲም በ1 ኪሎ ሜትር ታስቦ እንዲሸጥ ተወስኗል። ኢትዮጵያ ወደ አጎዋ እንድትመለስ የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ኮሚቴ ጠየቀ። የአሜሪካ ፕሬዚዳንት ባይደን አስተዳደር ኢትዮጵያ አሁን ያለችበትን ሁኔታ ታሳቢ በማድረግ ከዚህ ቀደም ከአጎዋ ተጠቃሚነት ጋር በተያያዘ በተላለፈው ውሳኔ ላይ ማስተካከያ እንዲያደርግና ተመልሳ እንድትገባ የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ኮሚቴ በደብዳቤ ጠይቋል። ኮሚቴው በደብዳቤው ፕሬዚዳንት ባይደንና አስተዳደራቸው የአሜሪካ ኢትዮጵያውያንን የ110 ሚሊዮን ኢትዮጵያውያንን የአሜሪካ የንግድ ድርጅቶችንና የኮንግረስ አባላትን ድምፅ ችላ ማለታቸው እጅግ በጣም አሳዝኖናል ብሏል። ኢትዮጵያን ከአጎዋ ዝርዝር ውስጥ ማስወጣት እስካሁን ከ200 ሺህ በላይ ኢትዮጵያውያን የስራ ዕድል እንዳሳጣ፣ በረዥም ጊዜ ተጽዕኖዎች በተጨማሪ በሺህ የሚቆጠሩ ሰዎች ለኑሯቸው መሰረት የሆነውን የስራ ዕድል ሊያጡ እንደሚችሉ እንደሚጠበቅም ገልጿል። ይህ ማዕቀብ በግለሰቦች ላይ ያነጣጠረ አይደለም፣ ሰፊውን የኢትዮጵያ ሕዝብ የሚጎዳ ነው ያለው መግለጫው ከስራ ገበታቸው የወጡት አብዛኞቹ በጨርቃጨርቅ ኢንዱስትሪ ውስጥ የሚሰሩ ሴት ሰራተኞች ዝቅተኛ ገቢ ያላቸው መሆናቸውን በመግለጽ ስራ ማጣታቸውም ለመላው ቤተሰብና ማህበረሰብ ድህነትና እጦት ማስከተሉንም ጠቁሟል። የኢትዮጵያ ሕዝብ የተጠየቀውን አድርጓል። መንግስት ታሪካዊ የሰላም ስምምነትን አረጋግጧል። እርዳታ በከፍተኛ ደረጃ ጨምሯል። አስፈላጊ አገልግሎቶች እየተመለሱ ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ጥሰትን የሚያጣራ ኮሚሽን ባለፈው ዓመት አዲስ አበባን ጎብኝቷል ሲልም ደብዳቤው አብራርቷል። ኢትዮጵያን ከአጎዋ ለተጨማሪ አንድ ዓመት አስወጥቶ ማቆየት ሙሉ በሙሉ ፋይዳ የለውም ያለው ኮሚቴው የአሜሪካ መንግስት በምትኩ አገሪቱን ሰላም ለማስፈን ለመገንባትና ዲሞክራሲያዊነቷን ለማስጠበቅ እየሰራች ባለችበት ወቅት ድጋፍ ማድረግ እንዳለበት አሳስቧል። ፕሬዚዳንት ባይደን ውሳኔውን እንደገና እንዲያጤኑትና ኢትዮጵያውያን ወደ አጎዋ ዳግም እንድትመለስ እንዲያደርጉ የአሜሪካ ኢትዮጵያውያን የሕዝብ ግንኙነት ኮሚቴው በደብዳቤው ጠይቋል።
ውድ ተከታታዮቻችን፣ የዛሬው ዜናችን ይህን ይመስል ነበር። በየዕለቱ የምንለቃቸው ዜናና ዝግጅቶች እንዲደርሷችሁ አዲስ ማለዳን subscribe እንድታደርጉ ጋብዛለሁ። ሰላም።